ባገኝ ደግሞም ባጣ አልጠረጥርህም፣ ባጋጠመኝ እድል ዕጣ አንተማ ጌታ ነህ። ቢሆንልኝ ባይሆንልኝ አባ ወድሃለው፣ ካንተ ፍቅር ምን ሊለየኝ።
ጌታ የተመሰገነ ይሁን። ስሙ ለዘለዓለም እስከ ዘለዓለም የተባረከ ይሁን። እግዚአብሔር በአንድም በጥቂትም በብዙም መንገድ መናገር ይችላል። የእግዚአብሔር ስም የተመሰገነ ይሁን። ይህንን አይነት የመሰለ አገልግሎት እግዚአብሔር ደግሞ ለቤተ ክርስቲያን ስለሰጠ፣ ለቅዱሳን ለሕዝቡ ስለሰጠ እግዚአብሔርን አመሰግናለሁ። እግዚአብሔር ረድቶን ይህች ቤተ ክርስቲያን ይህንን ስላዘጋጀችልን ደግሞ የጌታ ስም የተባረከ ይሁን። እግዚአብሔር ድንቅ ነው። ከእናንተ ጋር ወንድሜ ፓስተር አሁን ሲናገር በጽዮን ያንን ክፍል አላነበብኩትም ነበር። ብዙ ጊዜ ከዛ በፊት የነበረውን ጥቅስ አንብቤዋለሁ። ነገር ግን ያችን ክፍል አላየሁትም ነበር። በጽዮን የታመንኩ አለ የሚል አይኑር የሚለው ቃል እኔ ያየሁት ብዙ ጊዜ እግዚአብሔር ዳኛችን ነው። እግዚአብሔር ንጉሳችን ነው። እግዚአብሔር ደግሞ እነሆ ዳኛችን ነው። የሚቀጥለው ምንድን ነበር ፓስተር? መሪያችን ነው። ይህንን ነበረ ያይ የነበረው። አስገራሚ ቃል ነው። ምክንያቱም እኔ ከእናንተ ጋር ዛሬ ልካፈልበት ያለው ቃል ስለሆነ ነው። እንግዲህ የመጽሐፍ ነገር ነው ብዙ የማተኩረውና ከመጽሐፍ ቅዱስ ቃል ቃል አብረን አብረን እንሄዳለን። ስሙ ብሩክ ይሁን። የእግዚአብሔርን ቃል በዚህ ጊዜ፣ በዚህ ጨለማ በሆነበት ዘመን፣ ክፉ በሆነበት ዘመን እግዚአብሔር ወገኖች ሆይ ብርሃን እንድንሆን ጠርቶናል። የእግዚአብሔር ስም የተባረከ ይሁን። ዮሐንስ ምዕራፍ 1 ቁጥር 1 ላይ ያለውን ሐሳብ ይዤ ነው ከእናንተ ጋር መካፈል የምፈልገው። በመጀመሪያ ቃል ነበር ይላል የቀዳማዊ የኃይለ ሥላሴ ትርጉም። እኔ በተለያየ ትርጉሞች ይህንን ቃል አነበብኩትና ልቤ ውስጥ የገባውን ቃል ላካፍላችሁ ወደድኩ። እግዚአብሔር በመጀመሪያ ራሱን ገለጠው ይላል። JP Translation ነው የሚናገረው። እግዚአብሔር በመጀመሪያ ምንም በሌለበት ሰዓት ራሱን ገለጠ። የገለጠበት መንገድ በክርስቶስ ኢየሱስ ነው ብሎ ይናገራል። ቃል ነበር የሚለውን ራሱን ገለጠው፣ እግዚአብሔር express አደረገው ይላል። ስሙ የተባረከ ይሁን። ካለመኖር ወደ መኖር ነገሮች ከመምጣታቸው በፊት እግዚአብሔር ክብሩን ወገኖች ሆይ በራሱ በልጁ እነሆ ገለጠው። አብና ወልድ በማንነታቸው፣ በመለኮታዊ ማንነታቸው፣ በክብራቸው አንድ መሆናቸውን የምናይበት ክፍል ነው። አስገራሚ የሆነ የእግዚአብሔር ቃል፣ ድንቅ የሆነ የእግዚአብሔር ቃል። The Passion Translation ሳጠናው እንዲህ የሚል ቃል አለ። የአብን የመለኮት ማንነቱን መልእክት ሁሉ ወልድ ገለጠው ይላል። የአብን መለኮታዊነትን በሙሉ ወልድ የሆነው ኢየሱስ ክርስቶስ ገለጠው። ኢየሱስ በሚገኝበት ቦታ በሙሉ እግዚአብሔር እነሆ አለ ማለት ነው። የእግዚአብሔር ክብር ይገኛል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እዚህ ላይ አይታችሁ ከሆነ በወልድ አይልም። በ የሚለው ቃል ብዙ ጊዜ ያምታታናል። በማለት ከአንድ ሰው ተቀብዬ ወደ አንድ ሰው የመስጠት ያህል ማለት ነው። ነገር ግን ኢየሱስ ክርስቶስ ያንን ክብር፣ አንጸባራቂ የሆነውን የእግዚአብሔርን ክብር፣ የእግዚአብሔርን ምሳሌ እነሆ ገለጠው የሚል ቃል ነው የሚናገረው። ቃል ስጋ በሚሆንበት ጊዜ ግን እነሆ በክርስቶስ ኢየሱስ ክብር ተገለጠ የሚል ቃል አለ። ያ በክርስቶስ በ የሚለው ቃል እነሆ ለመቤዠት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በመጣበት ጊዜ የመጣ ቃል ነው። በክርስቶስ የተገለጠው የእግዚአብሔር ክብር ከክርስቶስ ኢየሱስ ጋር አብረን የተካፈልነው፣ ክርስቶስ ሲሞት አብረን የሞትነው፣ ሐዋርያው ጳውሎስ እንዳለው ክርስቶስ ሲነሳ አብረን የተነሳነው። ያን ክብር ስንናገር በክርስቶስ ኢየሱስ ብለን እንናገራለን። የእግዚአብሔር ስም የተመሰገነ ይሁን። ኋለኛው አዳም ኋለኛው አዳም በሚሆንበት ጊዜ፣ ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ በሚገለጥበት ጊዜ፣ የዛን ጊዜ ክብሩን እንድንሸከም ከእሱ ጋር አብረን እንድንሆን ወገኖች ሆይ አጣበቀን፣ እንድንተባበር አደረገን፣ አዋሃደን የሚል ቃል አለ ሮሜ ምዕራፍ 6 ቁጥር 6 ላይ። ድንቅ የሆነ ቃል ነው። ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ እንተባበራለን ይላል። ያንን ክብር ኢየሱስ ክርስቶስ ይዞት ወደ ምድር መጣ። የእግዚአብሔር ስም የተመሰገነ ይሁን። ዕብራውያን ጸሐፊ በሚናገርበት ጊዜ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። የክብሩ መንጸባረቅና የባህሪው ምሳሌ ነው። አያችሁ፣ እዚህ ቦታ ላይ የሚናገረው አንጸባራቂ የሆነ የእግዚአብሔር ክብር አለ። ሐዋርያው በሮሜ ላይ ምዕራፍ 1 ቁጥር 23፣ 24፣ 25 ላይ ሲናገር ይህ የማይታየው ባህሪ ይላል በፍጥረታቱ ሁሉ መካከል ተገልጦ ይኖራል ይላል። አይታይም፣ በስጋዊ ዓይን አይታይም። ነገር ግን ሰው በአዲስ ፍጥረት በሚወለድበት ጊዜ ይህንን በግልጥ ማየት ይቻላል። ነገር ግን ይሄንን ክብር ደግሞ በተፈጥሮአዊ አሻራዎች መመልከት እንችላለን እያለ ነበር የሚናገረው። የእግዚአብሔር ክብር ወገኖች ሆይ ወደኛ መጣ። ይህ የእግዚአብሔር ማንነት፣ ይህ የእግዚአብሔር ሕልውና ወደዚህ ሰው መጣ። ታስበው ዘንድ የሰው ልጅ ምንድን ነው? ትጎበኘው ዘንድ የሰው ልጅስ ምንድን ነው ብሎ የዕብራዊ ጸሐፊ ይናገራል። ድንቅ ቃል ነው። ጌታ የተመሰገነ ይሁን። ከዛ በኋላ ወገኖች ሆይ አንድ ቃል እዛ ላይ ይናገራል። ቁጥር 4ና 5 ላይ በእርሱ ሕይወት ነበረች ይላል። እንግዲህ ይህ ሕይወት ነው የተባለው ጌታ፣ ሕይወትን የሰጠው ጌታ፣ እንዲያውም አረማይኩን ቃል ከጥንቱ የዕብራይስጡ ቃል ጋር አብራችሁ በምታጠኑበት ጊዜ እንደዚህ የሚል ቃል ፍቻ አለው። በእርሱ የሚታዩትና የማይታዩት ሕያዋን በሙሉ፣ በየትኛውም መልክ ያሉ ፍጥረታትን በሙሉ ሕይወትን ሰጣቸው ይላል። የእግዚአብሔር ስም የተመሰገነ ይሁን። ይህ ሕይወት መራባት ይችላል፣ ማራባት ይችላል፣ መብዛት ይችላል። እግዚአብሔር ወገኖች ሆይ የሚበዛ በረከትን ወደኛ አመጣ። የእግዚአብሔር ስም የተመሰገነ ይሁን። እንደምታውቁት ብዙ ጊዜ ስለ እግዚአብሔር መለኮትነት በምናጠናበት ጊዜ፣ ስለ ስላሴዎች በምናጠናበት ጊዜ በፀሐይ ምሳሌ አድርገን እናቀርባለን። ብዙዎቹም የሚያቀርቡት ንግግር ነው። አያችሁ፣ እግዚአብሔር ሲባርክ ሕይወት የሆነውን እነሆ ማንነቱን አንጸባራቂ የሆነውን ክብር ለፍጥረታት በሙሉ በሚሰጥበት ጊዜ ፍጥረታት መራባት መብዛት ይጀምራሉ። ጌታ እግዚአብሔር በዘፍጥረት ምዕራፍ 1 ላይ ያደረገው ይህንን ነው። ብዙ ተባዙ አላቸው። ወደ እነሱ መጣና ምድርንም ሙሉ ሙላት አላቸው። ተፈጥሮ እንኳን ወገኖች ሆይ ይሰፋል። መጽሐፍ ቅዱስ ባይነግረንም እንኳን ሳይንስ ይነግረናል። የእግዚአብሔር ስም የተመሰገነ ይሁን። Universe በአየር በፀሐይ ብርሃን ፍጥነት እየሰፋ ይሄዳል ይላሉ። በኃይል እየሰፋ ይሄዳል። አንዱ ጋላክሲ ከአንዱ ጋላክሲ እየተራራቀ universe ኦች በሙሉ ወገኖች ሆይ እየሰፉ ይሄዳሉ። በአየር ብርሃን ፍጥነት ነው የሚሉት። የሚገርም ነው። በአንድ ጋላክሲ ውስጥ ወደ 2 ትሪሊየን እንትኖች አሉ፣ ጋላክሲዎች አሉ። በአንድ universe ውስጥ ወደ 2 ትሪሊየን ጋላክሲዎች አሉ። በነዛ 2 ትሪሊየን ጋላክሲዎች ውስጥ ደግሞ በእያንዳንዱ ጋላክሲ ውስጥ ወገኖች ሳጠናው 100 ሚሊዮን ከዋክብት አሉ። አይገርማችሁም? እግዚአብሔር ፍጥረታትን በሙሉ አይናችን ያየውንም ያላየውንም በሙሉ አሰፋው፣ አበዛው፣ ተናገረ። ወገኖች ሆይ ያ ሁሉ ሆነ። የእግዚአብሔር ስም የተመሰገነ ይሁን። በክርስቶስ ኢየሱስ እንኳን በምናጠናበት ጊዜ እግዚአብሔር ክብሩን ያደረገው ይሄንን ነው። ኃጢአት በበዛበት ዓለም ላይ አዳም በኩል ኃጢአት ገባ ይልና ሮሜ ምዕራፍ 5 ላይ፣ ከዛ በኋላ ዞር ይልና ያለ ቅጥ የእግዚአብሔር ጸጋ እና የጽድቅ ስጦታዎች በዙ፣ ስለዚህ ክርስቲያኖች በሕይወት ይነግሳሉ ብሎ ይናገራል።
ያለ ቅጥ የሆነ ያለ ልክ የሆነ ጸጋን እግዚአብሔር ክብርን ወገኖች ሆይ አስተላለፈ፣ ሰጠ። የጸጋው ክብር ይገለጽ ዘንድ እግዚአብሔር ይህንን ነገር አደረገ። ስሙ የተመሰገነ ይሁን። ደስ ሊለን ይገባል። እኛ የተወለድነው ከማይጠፋው ዘር ነው። ብትሞቺ ቢሞት እንኳን አለ ኢየሱስ ክርስቶስ ከሙታን ይነሳል አለ። እግዚአብሔር ይመስገን። እኛ የምናመልከው አምላክ ክብሩ ታላቅ ነው። የእግዚአብሔር ስም የተመሰገነ ይሁን። ቤተ ክርስቲያን የተሸከመችው እያንዳንዳችን የተሸከምነው ክብር በእያንዳንዱ ክርስቲያን ሕይወት ውስጥ የተሸከምነው ክብር ድንቅ ነው። የእግዚአብሔር ስም የተመሰገነ ይሁን። መነሻ የሌለው ምንጭ፣ መጨረሻ የሌለው ምንጭ ነህ ይለዋል የእግዚአብሔር ቃል። መጀመሪያ ብሎት ነበረ፣ ደግሞ መጨረሻም የለም፣ መጀመሪያም የለህም፣ መጨረሻም የሌለህ ምንጭ ነህ፣ የሚፈስ ምንጭ ነህ ብሎ ይናገረዋል። ይህ ሕይወት የሆነው ምንጭ ደግሞ ከዛ በኋላ ሕይወት የሆነው ምንጭ ብርሃን ነው ብሎ ደግሞ ይናገረዋል። ብርሃን ነው፣ ለሰው ልጆች የተሰጠ ብርሃን ነው። ወደ ምድር በሚገለጥበት ጊዜ ይህ በግርማ የተሞላው ሕይወት ለሰው ልጆች ሁሉ ሕይወት ሰጠ። የእግዚአብሔር ስም የተመሰገነ ይሁን። አሜን። የእግዚአብሔር ስም የተመሰገነ ይሁን። አያችሁ፣ ወደ አዳም መጣና እግዚአብሔር አንድ አፈር ዘገነ ያዘና ከአጠገቡ ላይ ቁጭ አለና ይሄንን ሰው አበጀው ይላል። ካበጀው በኋላ በአፍንጫው ላይ የሕይወት እስትንፋስን እፍ አለበት። አንድ እፍታ እፍ ያለበት እፍታ እስከ ዛሬ ድረስ ሰው ሕያው ነፍስ ያለው ሆኖ ኖረ። እነሆ ተመራማሪዎች እንደሚናገሩት ከ108 ቢሊየን የሚሆኑ ሕዝቦች እስከ ዛሬ ድረስ ተወልደዋል። ሕያው ነፍስ የሆኑ በምድር ላይ መጥተው የሞቱ እስካሁን ድረስ ያሉት 108 ቢሊየን ይሆናሉ አለ። አንድ እፍታውን ላከ እግዚአብሔር። ወገኖች ሆይ አሁንም እነዚህ ፍጥረታቶች ይበዛሉ። የእግዚአብሔር ስም የተመሰገነ ይሁን። ወደ አብርሃም መጣና እግዚአብሔር እነሆ እየባረኩ ባርካለሁ አለው። ምን ማለቱ እንደሆነ ታውቃላችሁ? እኔ ክብሬን በአንተ ላይ አስቀምጣለሁ ካለው በኋላ ዓይንን አንስተ ወደ ሰማይ ከዋክብቶች ተመልከት፣ እነሆ ወደ ምድር እነሆ አመዶች ተመልከት ይላል። የአንደኛው translation ሳጠናው አመድ ይለዋል። እንዲያውም አሸዋ ብሎ ነው አማርኛው የሚናገረው። አመድ በወገኖች ልንቆጥረው የማንችል ነው። ጌታ ግን እንደዛ ያደርጋል። ጌታ በዘፍጥረት ምዕራፍ 1 ላይ ወደዚህ ሰው ከመጣ በኋላ ሕያው ነፍስ ከሰጠው በኋላ እንደሚናገረው ቃሉ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። መንፈሱን ፈጠረው። በመልኩና በምሳሌ የሆነውን መንፈስ እዛ ቦታ ላይ ሲፈጥረው እናያለን። እነሆ ነፍሱን እፍ ሲልበት እናያለን። ስጋውን ደግሞ ሲያበጃጀው ደግሞ እናያለን። ይህን ሶስቱን ነገሮች ነው እግዚአብሔር በዛ ቦታ ላይ ሲሰራ የምናየው። ቆላስይስ ምዕራፍ 3 ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን ይለዋል አዲሱን ሰው ለብሳችሁታል። አስገራሚ ቃል ነው። የፈጠረውን ምሳሌ የሚመስል አለ። የፈጠረው እሱን ራሱን የሚመስል ነው። ብርሃን ነው እግዚአብሔር፣ የፈጠረውም ደግሞ ብርሃን ነው እያለን ነው። የእግዚአብሔር ስም እየተመሰገነ ይሁን። ሁለተኛው ነገር እዚህ ላይ የሚናገረው የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አንድ የሚታደስ ሰው አለ። አንድ የሚታደስ ሰው አለ። ሕፃን የሆነ ልጅ የሆነች የተፈጠረ አለ በእግዚአብሔር ዓይን። ይህንን ነው የሚናገረው። አዲሱ ሰው የተፈጠረው ልጆች ሆይ እናንተ ከዓለም እነሆ አይደላችሁም፣ በእናንተ ውስጥ ያለው በዓለም ካለው ይበልጣል ብሎ ይናገራል። አያችሁ፣ አንድ ክርስቲያን ወደ ክርስትና በሚገባበት ጊዜ የእግዚአብሔር ብርሃን በውስጡ ይገባል። ያ ብርሃን በውስጡ ያለው ያ ብርሃን የሚገርመው ነገር ዓለም ካለው ጉልበትና ኃይል ይበልጣል ነው የሚለው። አንድ ሕፃን በጌታ የተወለደ አንድ ሕፃን ልጅ ያለው ይህ የክብር ጌታ ክርስቶስ ኢየሱስ በውስጣችሁ ነው ብሎ እንደሚናገረው ያ ሕፃን የተወለደ ገና መታደስ የሚፈልገው ሕፃን ልጅ ዓለም ካለው ከሚያናጋው ችግር በውስጡ ያለው ኃይል ይበልጣል ይላል።
የእግዚአብሔር ቃል የተመሰገነ ይሁን። ከጥቂት ዓመታት በፊት አንድ ወንድማችንን አገኘሁትና በጌታ ነው ያለውና ትንሽ ሕይወቱ ደከም ብሎ አገኘሁትና አዲ አለኝ። ምን ነው አልኩት። ታውቃለህ ጧት ጧት እየተነሳው አለ ስራ ከመግባቴ በፊት ልሳኔን እሞክረዋለሁ አለኝ። ትንሽ ልሳን አለኝና ያቺን ድድድድድ እያልኩ ሞክረዋለሁ አለኝ። ወንድሜ በውስጤ ያለው ከዓለም ካለው ይበልጣል። የእግዚአብሔር ስም የተመሰገነ ይሁን። እንዲሁ ሐሳቡ ስለመጣልኝ ነው እንጂ አንድ ጊዜ ደግሞ እንደዚሁ በጌት ከአገልግሎት ወጥቼ ወደ ቤቴ በምመጣበት ጊዜ ልክ በሬን ከፍቼ በምገባበት ጊዜ ከመቅስፈት መንፈሳዊ አይኖቼ ተከፍተው ማየት ጀመሩ። በማይበት ጊዜ በበሩ በኩል ክፉ መናፍስታን በሙሉ ሲገቡ አየዋቸው። አልጋዬ ላይ ጋደም እያልኩ እያለ ከሰማይ አንድ እንደ መብረቅ የሆነ ነገር ድምፅ ሲመጣ ሰማው። መብረቅ ነው፣ የተሽከረከረ ይመጣል። ከዛ በኋላ በአንተ ውስጥ ያለው በዓለም ካለው ይበልጣል፣ በአንተ ውስጥ ያለው በዓለም ካለው ይበልጣል፣ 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 ይበልጣል ብሎ ውስጤ ሲገባ አየሁት። ከዛ በኋላ ከውስጤ ወጥቶ እንደ እሳት አድርጎ ሲያቃጥላቸው ሲጮሁ በአይኖቼ በውስጣዊ አይኖቼ አየሁት። ወገኖቼ ሁላችንም ልምምድ አለን። ጌታን የተቀበልን ሰዎች አሸናፊዎች ነን፣ ድል አድራጊዎች ነን። ከዓለም ጋር አብረን የምንሄድ ሰዎች አይደለንም፣ ፈጽሞ አይደለንም። አዳም ያንን ነው ያጣው። በኤደን ገነት ላይ በነበረበት ሰዓት አዳም ያጣው ያንን ክብር ነበር። አዳም ያንን በሚያጣበት ጊዜ መጽሐፍ ቅዱስ እንደሚለው ያችን በበላ ቀን ሞትን ትሞታለህ አለው። በእርግጥም ያ ሰው 930 ዓመት ኖሮ ሞተ። መንፈሱ ነበር የሞተው። እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው የሚለው ቃል ያ በአዳም በኩል የነበረው ሰው ወገኖች ሆይ ሞተ። የእግዚአብሔር ክብር ከእርሱ ተለየ። የእስራኤል ሕዝብ ስለዚህ በረከት፣ ስለዚህ የእግዚአብሔር ክብር በደንብ አድርገው የሚያውቁ ሰዎች ናቸው። የእስራኤል ሕዝብ ወገኖች ሆይ የእግዚአብሔርን ስም ሲጠሩ እግዚአብሔር ብሩክ ነው ይሉታል። ብሩህ ነው ይሉታል። የእግዚአብሔር ስም ብሩክ ይሁን። ሆሳና በእግዚአብሔር ስም የሚመጣ የተባረከ ነው፣ እርሱ ብሩክ ነው። ሕይወት አለው፣ ይባርካል፣ ለሰዎች በሙሉ የሚሰጥ ነው፣ የተትረፈረፈ ነው። እግዚአብሔር አይለካም ነው የሚለው ቃሉ። መሲሁን ይጠብቁት ነበረ። እንደምታውቁት መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ወደ ሕማማቱ እየሄደ እያለ ካወራቸው በኋላ በአጋጣሚ ምን ይላቸዋል? አሁንስ ነፍሴ ተጨነቀች አለ። ወደዛ እያዘገሙ እየሄዱ እያለ ነፍሴ አዘነች፣ ተጨነቀች እያለ እስቲ ከኔ ጋር ቆዩና ጸልዩ ይላቸው ነበር። ያ አለፈ፣ ብዙ ነገሮች አለፉና ጌታችን ኢየሱስ ክርስቶስ በቀያፋ ፊት ቆመ። ቆመና ብዙ ክሶች ሲመጡበት አልተናገረም። መጨረሻ ካህኑ ሊቀ ካህኑ ይላል ሲናገር አንተ ብሩክ ልጅ ክርስቶስ የምትባለው አንተ ነህን ብሎ ጠየቀው። ብሩህ ነህ፣ አንተን ነበረም የምንጠብቀው ብሩህ የሆነ የሚባርክ እናለ እሱ ነህን ብለው ጠየቁት። ጌታችን ኢየሱስ ክርስቶስ አስገራሚ መልስ ተናገረው። የተባረከው ብሩኩ የተቀባኸው አንተ ነህን ብሎ ጠየቁት ማለት ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 1 ቁጥር 5 ላይ እርሱ የዘላለም የተባረከ ነው ይላል። እሱ ራሱ በረከት ነው ማለቱ ነው። ያንን ቃል ስናጠናው እርሱ ብሩክ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ የብሩክ እግዚአብሔርንም ክብር እንደምገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ትምህርት ተከታተል ብሎ ሐዋርያው ለጢሞቴዎስ ይናገረዋል። ብሩክ የሆነውን ተከታተለው። ያ የሚባርከውን ጌታ፣ ሕይወት ያለውን የእግዚአብሔር ክብር የተገለጠበትን ጌታ ተከታተለው፣ ትምህርቱን ውሰድና ተባረክ ይለዋል። ሮሜ ምዕራፍ 1 ላይ ቃሉ ስላለኝ ነው እዚሁ ላይ ላነበው እችላለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍና በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። እዚህ ላይ አንዳንድ ነጥቦችን ማየት እንችላለን። አንደኛው አስቀድሞ ተስፋ ለሰጠው ይላል። ያ የተሰጠ ተስፋ አለ፣ ክብር አለ፣ ኃይል አለ። ኢየሱስ ነበረ ወንጌሉ። ስለዚህ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ጌታ ወገኖች በዚህ ቀውጢ ሰዓት ጌታ አለ። የእግዚአብሔር ስም የተመሰገነ ይሁን። ጢሞቴዎስ ላይ አስገራሚ ቃላቶች እዛ ላይ ደግሞ ቀጥሎ እናየዋለን። ሁሉንም በሕይወት የሚጠብቅ በእግዚአብሔር ፊትና በጴንጤናዊ በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። መልካሙን የእምነት ገድል ተጋደል ይለዋል። የተጠራህለትን በብዙ ምስክሮች ፊት በመልካም የታመንክበትን የዘለዓለምን ሕይወት ያዝ። ጌታችን እስኪገለጥ ድረስ ይሄንን ያዘው ይላል። ያም ይለዋል መገለጥና የተባረከውንና ብፁዑን ጌታ ይለዋል። እግዚአብሔር ስም የተመሰገነ ይሁን። ብፁዕ ነው፣ ብሩክ ነው። ያን ጊዜ እነሆ ይህንን ሕይወት ደግሞ በሙላት ይገልጥልሃል ነው የሚለው። እዚህ ላይ እያለው ያለው ሐሳብ ምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ ሮሜ ላይ እንደምናየው ተገለጠ፣ ሕይወት ተገለጠ እንዳለ አሁን እየተገለጠ ይመጣል። በመጪው ዓለም ላይ ደግሞ እግዚአብሔር ክብሩን ይገልጥላችኋል እያለ ነው የሚናገረው። ስለዚህ ይህንን ሕይወት ያዘው። በእግዚአብሔር የተያዝክበትን ሕይወት፣ በእግዚአብሔር እነሆ የተሰወርክበትን ሕይወት ይሄንንም ያዘው። አባባሉ ካልተረዳ ነው በጉልበታችን የምንይዘው ነው የሚመስለን፣ አይደለም የሚለው። በእግዚአብሔር የተያዝክበትን ሕይወት ይሄንን ያዘው ነው የሚለው። ገብቷችኋል? ስለዚህ እግዚአብሔር ይዞሃል። ሁሉም በስልጣኑ ቃል ደግፎ ይዞታል። ስለዚህም አንተ እግዚአብሔርን በዛ ውስጥ ሆነህ ያዘው። ጌታ የተመሰገነው። ስለዚህ ይህ ሕይወት ወገኖች ሆይ ጌታችን ኢየሱስ ክርስቶስ አብረን እንድንካፈለው የሰጠን ሕይወት ነው። ኤፌሶን ምዕራፍ 2 ቁጥር 5 ላይ፣ ቆላስያስ ምዕራፍ 2 ቁጥር 3 ላይ ከክርስቶስ ኢየሱስ ጋር አስነሳን ካለ በኋላ ከክርስቶስ ኢየሱስ ጋር ደግሞ ይህንን ሕይወት ሰጠን። አያችሁ፣ ሞቱን በሚመስል ሞት ከተባበረን ትንሣኤውን በሚመስል ትንሣኤ እንተባበራለን። ክርስቶስ ኢየሱስ እንደገና እንደማይሞት ነገር ግን ለእግዚአብሔር ክብር እንደሚኖር እኔና እናንተ ደግሞ በእምነት በኩል እነሆ ይህንን አይነት ሕይወት ውስጥ ገብተናል። ይህ እርካን ውስጥ ገብተናል ይላቸዋል። የእግዚአብሔር ስም የተመሰገነ ይሁን። የምንይዘው መልካሙን የሆነውን ያዘው ይለዋል ሐዋርያው እዛ ላይ። መልካም የሆነ የታመነ ነበረ። እግዚአብሔር አብ እነሆ በጴንጤናዊ ጲላጦስ ፊት በሚያየው ጊዜ ኢየሱስ ክርስቶስ ታምኖት ነበረ። ለዚህ ነው የዕብራዊ ጸሐፊ ሲናገር እነሆ የእምነታችሁና ራስ ጀማሪና ፈጻሚ የሆነውን ተመልከቱ፣ እርሱ ነውርን ናቀ። እነሆ በፊቱ ያለውን ክብር ተመልክቶ በትዕግስት ሮጠ ይላል። ይሄንን መልካም የሆነውን እምነት ይሄንን ያዘው፣ አትልቀቀው፣ በዓይኖች መካከል አስቀምጠው፣ ፈጽሞ ካንተ አይራቅ የሚል ነው። የእግዚአብሔር ስም የተባረከ ይሁን። አስገራሚ ቃል እዛው ላይ ይናገራል። ጌታችን ኢየሱስ ክርስቶስ ለቀያፋ እኔ ነኝ ያለው፣ እኔ ነኝ ያለው የመጀመሪያው ቃል የተናገረው እኔ ነኝ። ይሄ ለእስራኤላውያን ሙሴ የተናገረው ቃል ነው። እኔ እኔ ነኝ የሚለው ነው። ስም የለኝም፣ እኔ ነኝ። በማን ስም ትጠሩኛላችሁ? እኔ ራሴ እኔው ነኝ በቃ ያለበት ቃል ነው። እኔ ነኝ አላቸው። የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታዩታላችሁ አለ። የሚገርም ቃል ነው። አስገራሚ ቃል ነው። ኢየሱስ ክርስቶስ ወገኖች ሆይ ተረት ተረት አይደለም፣ ይመጣል። ሕይወታችሁን ለጌታ ለኢየሱስ ክርስቶስ ተቀበሉ።
የቀመሰ፣ ያየ፣ የተረዳ በወገኖች ሆይ ሕይወቱ ይሄ ነው ብሎ ይናገራል። ይህ ወገኖች ሆይ እውነት ነው፣ ሕይወት ነው። የጌታችን የኢየሱስ ክርስቶስ መገለጥ ድንቅ ነው፣ ይመጣል። የእግዚአብሔር ስም እየተመሰገነ ይሁን። ኋለኛው አዳም ከሆነበት ከዛ አካፍሎን ጌታችን ኢየሱስ ክርስቶስ የሰው ልጅ ይለዋል። የሰው ልጅ በአብ ቀኝ በዛ ክብር ይመጣል። ጢሞቴዎስ ላይ ጳውሎስ ሲናገር ማንም ሊያየው በማይችል ድንቅ በሆነ ክብር ውስጥ ይገኛል። ብርሃኑ እንኳን እኛ ልናየው ስለማንችል እንደ ጨረር ሆነብን ነው የሚለው አንደኛው ትርጉም። ጨረር፣ በቃ ልናየው የማንችለው ጨረር፣ የሚጋፋ ጨረር፣ ጉልበታም የሆነ ጨረር፣ ኃይሉ ወገኖች ወደር የሌለው ጨረር፣ ወደዛ ግቡ። ብሩህ ኃያል ሕይወት ክብር ብለው እስራኤላውያኖች ይጠሩታል። የእግዚአብሔር ስም የተመሰገነ። ይህ የህይወት ኃይል ነው ይለዋል ሐዋርያው ጳውሎስ። የህይወት ኃይልን እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ፣ ከአባቶቻችሁ ጋር ያደረገውን የኪዳን ልጆች ናችሁ። ለእናንተም አስቀድሞ እግዚአብሔር ከብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ይህንን ቃል ያዙልኝ። ሰደደው። ይሄ ይባርካችሁ ዘንድ ሰደደው። በመለኮታዊ ክብር ይሞላችሁ ዘንድ ሰደደው። ታዲያ ምን ክፋት አደረጉ? ምንድን ነው የሰሩት እነዚህ ሰዎች ክፋት? ከሰዎች የተለየ ክፋት ሰርተዋል ወይ? አንድ ነገር ሰርተዋል። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። የሕይወትንም ራስ ገደላችሁት። ስለ ፀሐይ ዝም ብዬ ትናንት ማታ ላይ ሳይ ነበረ፣ የእግዚአብሔር ክብር ጋር እያሰብኩ ዝም ብዬ አንዳንድ ነገሮች ሳይ ነበረ። ፀሐይ ሶስት ክፍሎች እንዳሏት የምታውቁት ነገር ነው። አንጸባራቂ የሆነ ጨረር አለ፣ ውስጠኛ ክፍል አለ፣ ደግሞ core የሚባለው ክፍል በጣም mass የሞላው energy አለ እዛ ውስጥ። ስለዚህ ቃል እያጠናው አንድ ነገር strike አደረገኝ። የአሜሪካ የግብርና ሚኒስቴር ስለ ፀሐይ ኃይል አብሮ ሲናገር ምን አለ? ፀሐይ 4 ሚሊዮን የሚሆን ፓውንድ የሚሆን ኃይል በ10 ሰከንድ ታቀርባለች ለምድር በአጠቃላይ ማለት ነው። ስትሰጥ፣ ያንን በምትሰጥበት ጊዜ ምድር ከዛ ውስጥ የምትወስደው 4.5 ፓውንድ ነው ይላል። Wow አልኩ። 4 ቢሊየን በሰከንድ እየሄደ ምድር ኃይል የምትፈልገው፣ የምድር ያሉ ተንቀሳቃሾች ሁሉ ጉልበት ለመስጠት የሚፈልጉት ኃይል በአጠቃላይ 45 ፓውንድ ነው። አይገርማችሁ? እንዲህ አይነት እንኳን እግዚአብሔር ኃይል ፈጥሯል። እርሱማ እንዴት ድንቅ አምላክ ነው። ለእኛ የቀረበልን በ1% 100,000 ይሆናል ነው የሚሉት። የፀሐይ የውስጡ እምብርት ወይ ደግሞ በውስጡ ያለው ሙቀት ወይም core የሚባለው ያ ወደ ኃይል በሚገለጥበት ጊዜ 16 ሚሊዮን ዲግሪ ያክላል ይላሉ። 16 ሚሊዮን ዲግሪ ያክላል። ከዛ በኋላ ምን ይላሉ መሰላችሁ? የዛ ግፊት ወደ ምድር ቢመጣ ኖሮ አለ፣ የምድር ክበብ ላይ ያለውን አየር ግፊት በቢሊዮን እጥፍ ይበልጣል። ምን እያለ እንደሆነ ታውቃላችሁ? የእግዚአብሔር ክብር ራሱ ወገኖች ሆይ ልንቀርበው የማንችለው ትልቅ ወገኖች ሆይ ኃይል ነው። ንፋስ ሆኖባቸው ገባ ይላል በሐዋርያት ላይ። እነሆ ድንገት እየጸለዩ እንደ ንፋስ እንደ እሳት ሆኖ ውስጣቸው ገባ፣ ወረደባቸው ይላል። የእግዚአብሔር ስም ብሩክ ይሁን። አዳም ምን ያህል ኃይል እንደነበረው በኤደን ገነት የሚናገር ቃል የለም። ምክንያቱም አንደኛ ቆሮንቶስ ላይ የከዋክብት ክብር ይለዋል። የፀሐይ ክብር የተለየ ነው፣ የከዋክብት ክብር የተለየ ነው፣ አንዱ ከአንዱ ያለው ክብር የተለየ ነው ይላል። ነገር ግን ወገኖች ሆይ እኛ በክርስቶስ ኢየሱስ ያገኘነው ክብር ቆላስያስ ምዕራፍ 2 ላይ ሲመጣ እርሱ የመለኮቱ ሙላት በሰውነቱ ተገልጦ ይኖራል።
አይገርማቸውም? እነሆ ለአለቅነትና ለስልጣናት ራስ በሆነ በእርሱ ተሞልታችኋል። አስደናቂ ቃል ነው። እንግዲህ ለአንድ ሰከንድ ወይ ሚሊ ሰከንድ፣ አላውቀውም ቁጥሩን፣ ያንን የመሰለ ኃይል በውስጣችን ቢያልፍ አስደናቂ ነገር ይሆናል ማለት ነው። ምድር እንዳልኳችሁ ፀሐይን ኃይል እንኳን በጥቂት በጥቂት ኢምንት በምታክል ትጠቀማለች። ፀሐይ shrink ታደርጋለች ትባላለች። እና አንድ ሳይንስ ሲናገር 500 ዓመት ውስጥ 0.005% shrink ታደርጋለች አለ። ያ ማለት 74 ሴንቲሜትር ነው አለ በ500 ዓመት። ስለዚህ ወገኖች ሆይ፣ የእግዚአብሔርን ኃይል ይሄንን ሊያመጣውበት ነገር ምንድን ነው? እስቲ ሀሳባችንና ልባችንን በሙሉ ወደ እግዚአብሔር ክብር እናስገባው። የእግዚአብሔር ክብር ከዚህ የበለጠ ነው። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ከዚህ የበለጠ ጌታ ነው። አዲስ ፍጥረት በምንሆንበት ጊዜ የሆነው ነገር ይሄ ነው። አስደናቂ የሆነው ነገር ይሄ ነው። አሁን በጌታ ብርሃን ናችሁ ይላል ኤፌሶን ምዕራፍ 5 ቁጥር 8 ላይ። አሁን በጌታ ውስጣዊ ሰውነታችሁ በጌታ ብርሃን ነው። እንዲያውም ውስጣዊ ሰውነታችሁ ዕለት በዕለት እየተታደሰ ይመጣል። ኤፌሶን ምዕራፍ 3 ላይ ደግሞ በውስጡ ሰውነታችሁ በኃይል ትጠነክሩ ዘንድ ይላል። ይሄ አስገራሚ ነገር ነው። ድንቅ የሆነ ነገር ነው። ከዛ በኋላ ደግሞ ጌታ ለነፍሳችንም መፍትሄ አመጣ። ነፍሳችን ዕለት በዕለት ደግሞ እንድትታደስ፣ በአእምሮ መታደስ እንድንለወጥ፣ ይህንን ክብር ደግሞ ወገኖች ሆይ በዛ ውስጥ እንዲሆን እግዚአብሔር አደረገው። የመጨረሻው ደግሞ ሮሜ ምዕራፍ 8 ቁጥር 11 ላይ ሁሌ ደስ የሚለኝ ቃል ነው። የሚሞተው ሰውነታችን ደግሞ ሕይወት ይሰጠዋል ይላል። ሕይወት ይሰጠዋል። ብዙ ጊዜ የግሪክ ሰዎች ስለ ስጋ በሚያስቡበት ጊዜ አናሳ አድርገው ያዩታል። ኤርምያስ ምዕራፍ 8 ላይ ስናጠና ጭቃ ሰሪው ይላል። ወደዛ ጭቃ ሰራተኛው ጋር ሄደና ተመልከት አለው። በመንኮራኩር ውስጥ እንዴት እያደረገ እንደሚሰራ ተመልከት ካለው በኋላ እኔ እኮ የሕዝቤን ኃጢአትና ድካም እንደዚህ አርጌ አስተካክዬ መስራት እችላለሁ፣ አስተዋይ የሆንኩ ነኝ ይለዋል። የዕብራይስጡ ቃል ሲናገር ያስታር የሚል ቃል አለው። ያ ማለት ምንድን ነው? አስተውዬ ነገሮችን መገጣጠም፣ አስተውዬ ነገሮችን ማስተካከል እችላለሁ የሚል ቃል ነው። በጣም ደስ የሚል ቃል አለ ማርቆስ ምዕራፍ 5 ቁጥር 25 እስከ 29 ላይ። ይህች ሴት ወገኖች ሆይ ደም ይፈሳት ነበረ። ደም እየፈሰሳት እያለ ኢየሱስ ክርስቶስ የሚባል እንደሚመጣ አየች፣ ሰማች ይላል ቃሉ። ስለሰማች እነሆ የልብሱን ጫፍ የዳሰስኩት እንደሆነ እድናለሁ አለች። አይገርማችሁ? ጫፉን የነካው እንደሆነ፣ እንዲሁ ዳሰስ ባረገው እድናለሁ አለች። እንዳለችውም በእምነት ተዘረጋችና ወሰደች። የእግዚአብሔር ስም የተመሰገነ ይሁን። የሚዳሰስ ክብር ነበረው። የሚዳሰስ ሕይወት ነበረው። በሞተው ነገሯ ላይ ሕይወትን እግዚአብሔር ዘራላት። መጽሐፍ ቅዱስ እንደሚናገረው ጌታ ኢየሱስ ክርስቶስ ይላል ዞር ብሎ አየና ማን የነካኝ አላሉ። እንዴ ሰዎች ሁሉ እያጋፉ፣ እነዚህ ሰዎች ሁሉ እያጋፉ እንዴት ነው የምትናገረው? ጌታ ወገኖች ሆይ አይ አውቃለሁ፣ ኃይል ከኔ ውስጥ ሲወጣ አይቼዋለሁ። ዱናሚስ የሆነ ኃይል፣ አንጸባራቂ የሆነ ኃይል፣ ክብር የሆነ ኃይል ሲወጣ አይቼዋለሁ። አያችሁ፣ ክብሩን ይዞ ነበር የሚሸከም ይሄድ ነበር። ያቺ ሴት ወሰደችው ወሰደችው። የእግዚአብሔር ስም የተመሰገነ ይሁን። የደሟ ምንጭ ይላል፣ የደሟ ምንጭ ደረቀ። ይሄ ነው የሆነው ወገኖች ሆይ፣ ደረቀ። ዛሬ የሚያስፈልገን የእግዚአብሔር ክብር ነው። የእግዚአብሔር ስም የተመሰገነ ይሁን። በብሉይ ኪዳን ላይ በማይበት ጊዜ ቶሎ ቶሎ አለፍ አድርጌ እንጨርሳለሁ። እግዚአብሔር ወደ ሙሴ መጣና ያለማምደው ጀመር ይህንን ክብር። በመጀመሪያ ያለማመደው ምንድን ነው? በቁጥቋጦ ውስጥ የሆነች እሳት ስትነዳ አየ። ትንሽ ነገር ሲነዳ አየ። ምንድን ነው ይሄ ነገር አይቃጠልም ብሎ ገባ። የሚቀጥል ክብር ነበረ በሲና ተራራ። የእግዚአብሔር ስም የተመሰገነ ይሁን። በሲና ተራራ ላይ ሲመጣ ሙሴ አልተቸገረም። ጫማ ማውለቅ አልተቸገረም። ራስን መቀደስ አልተቸገረም።
አያችሁ፣ ከቅድስና ወደ ቅድስና ይሸጋገር ነበር። ለዚህ ነው የመጽሐፍ ቅዱስን ቃል ሲናገር ክርስቶስ ኢየሱስ ጽድቃችን እንደሆነ ክርስቶስ ኢየሱስ ደግሞ ቅድስናችን ነው። ይለማመድ ነበረ፣ ክብሩን ይለማመድ ነበር። ያ ክብር ያይ ነበረ። የእግዚአብሔር ስም የተመሰገነ ይሁን። እና ሐሳቡን የምታውቁት ነው። በሲና ተራራ ላይ በግርጌው እንዲቆሙ አደረጋቸው ይላል። በተራራው ግርጌ ላይ ያስቀመጣቸውና እሳት ይነድ ነበረ። እነሆ ነጎድጓድና መብረቅ ይላል መጽሐፍ ቅዱስ ላይ። መብረቅ ከባድም ደመና ይለዋል። ይሄንን ቃል ስታጠኑት ከባድ ደመና የሚለው እንደ ዳቦ የሚቆረስ የሚዳሰስ ደመና፣ የእግዚአብሔር ስም የተመሰገነ ይሁን። እዛ ውስጥ ወገኖች ያዩ ነበር። አዎ፣ በዛ ውስጥ ገባ ሙሴ የእግዚአብሔር ሰው፣ ስሙ የተባረከ ይሁን እግዚአብሔር። ነገር ግን ወገኖች ሆይ እነዚህ ህዝቡ በሙሉ እንዳያዩ እዛ አስቀመጣቸው። የዕብራዊው ጸሐፊ በሚናገር ጊዜ እናንተ ወደሚዳሰስ እነሆ አልደረሳችሁም። ምን እያላቸው ነው? እግዚአብሔር ሊነፍጋቸው ብሎ አይደለም። ነገር ግን ወደ ቅድስት ቅዱሳን የሚሄደው መንገድ ገና እንደሆነ ያሳያል። ስለ እናንተ ሲል ይሄንን ነገር አስቀመጠው ይላል የእግዚአብሔር ቃል። ስሙ የተመሰገነ ይሁን። የሚገርመው እዛ ላይ አንዳንድ ቃላቶችን ሳይ ተራራው ይላል፣ ቅድም ወንድም ፓስተር ሲናገር ስለ ጽዮን፣ ነገር ግን ይላቸውና በአንጻሩ ነው የሚለው። ነገር ግን ይሄ ክብር ወደ ጽዮን ተራራ ደርሳችኋል። እንዲያውም መጽሐፍ ቅዱስን ስናጠና ደርሳችኋል ሳይሆን ቀርባችሁ ምን ሆናችኋል ይላል፣ ቀርባችሁ ገብታችኋል ወደዚህ ክብር ይላቸዋል። እና ምንድን ነው ይሄ ቃል ሳጠናው በደንብ አድርጌ ሳየው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 22 ላይ የእግዚአብሔር መንግስት ይላል የንግግር ጉዳይ ሳይሆን የክርስትና አኗኗር ኃይል ነው ይለዋል። ይሄንን Passion Translation ላይ ሳየው ነው የገረመኝ። የእግዚአብሔር ነገር የንግግር ጉዳይ ሳይሆን የህይወት አኗኗር ጉዳይ ነው። እግዚአብሔር ወገኖች ህይወታችንን እንዲለወጥ ይፈልጋል። ታዲያ ክርስቲያኖች በምንሆንበት ጊዜ ለምንድን ነው ይህ ክብርና ይህ ኃይል ያልተገለጠው? የመጨረሻውን አንድ 3 ደቂቃ ስጡኝና እጨርሳለሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ይህ ኃይል የሚዳሰስ ነው፣ ቀምሰነዋል፣ አይተነዋል ብሎ ይናገራል። ቁጥር 5 ላይ ደግሞ ይህ ህይወት ብርሃን ነው ብሎ ይናገራል። ይህ ህይወት የሆነው ብርሃን ነው፣ ስለዚህ በብርሃን መመላለስ አለብን ይልና ቁጥር 8 ላይ ደግሞ ይመጣና በጨለማ ትመላለሳላችሁ ይላቸዋል። ወደኋላ መለስ ብላችሁ በምታዩበት ጊዜ ግን ቁጥር 7 ላይ የእግዚአብሔር ብርሃን ወገኖች ሆይ ኢየሱስ ክርስቶስ ያንን ኃጢአት በሙሉ ሲያጠፋው፣ ጨለማው በእናንተ ውስጥ ምን ሲሆን ሲጠፋ የዛን ጊዜ ወገኖች ሆይ በብርሃን ትመላለሳላችሁ አለ። ስለዚህ ሐዋርያው እያለን ያለው ምንድን ነው? የዚህ ክብር ውስጥ እንግባ። ኃጢአታችንን ሊያነጻ የሚችል ክብር። አያችሁ፣ የስጋን ሰውነት በመንፈስ ብትገሉ ብሎ ይናገራቸዋል ሐዋርያው። ስለዚህ ይህ የእግዚአብሔር የመለኮታዊ አሰራር ሰዎች ወደ እግዚአብሔር ክብር በሚገቡበት የሚሆን ነገር ነው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እግዚአብሔርም ተለመነኝ። ከእግዚአብሔር ጋር መማር ክርስቶስ ኢየሱስ ወገኖች ሆይ ወደዚህ ክብር አስገብቶናል። የክርስቶስ ኢየሱስን ክብር እንድንወርስ እግዚአብሔር አድርጎናል። ሰፊ ትምህርት ነው ያለው። ብዙ መጸለያችን አይደለም ሚስጥሩ። ብዙ መጸለይ ከእግዚአብሔር ክብር ጋር ሲሆን ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ነው ኢየሱስ ክርስቶስ ሲናገር ብዙ አሕዛቦች ያነባሉ፣ ይጮሃሉ፣ ያለቅሳሉ፣ በእናንተ ዘንድ ግን ይህ አይሆን። ኤልያስ ጥቂት ቃል ነው የተናገረው። ጌታ ኢየሱስ ክርስቶስም ጥቂት ቃል ነው የተናገረው። ሐዋርያትም ተሰብስበው ይላል ጥቂት ቃል ተናገሩ። ጌታ ወገኖች ሆይ ወደዛ ልምምድ ሊያስገባን ይፈልጋል። አንድ ምሳሌ ልጨርስ እዚች ላይ። አንድ አስተማሪ አንዱን ልጅ ጠራውና ወደዚህ ናና እዚህ ቦታ ላይ በቾክ አድርገህ aerodynamic የሚባለውን ስራ እስቲ አስተምረን፣ ፎርሙላውን ግለጠው አለው። ይሄ ልጅ ይሞክራል፣ ይወድቃል፣ ይሞክራል፣ ይወድቃል፣ ይሞክራል፣ ይወድቃል፣ ይነሳል። ሰዎች ሁሉ ወገኖቹ፣ ተማሪዎች በሙሉ እዛ ላይ ተስፋ ቆረጡ። እሱና አስተማሪው ቀሩ። አገኘው፣ ሚስጥሩን አገኘና፣ አያችሁ፣ ደንበኛ coach ኢየሱስ ክርስቶስ ምን እንደሚያደርጋችሁ ታውቃላችሁ? ይሄንን የህይወት መንፈስ ህግ እንዴት መስራት እንደምንችል፣ በዛ ህግ ውስጥ ወገኖች ሆይ ክንፋችን ከፍ ብሎ በእግዚአብሔር ክብር እንዴት መኖር እንደምንችል ያስተምረናል። የእግዚአብሔር ቃል፣ የእግዚአብሔር ስም የተመሰገነ ይሁን። አስተማሪ ነው መንፈስ ቅዱስ። የእግዚአብሔር ቃል አስተማሪ ነው። ቆይቼ ቆይቼ ከእግዚአብሔር ጋር፣ ቆይቼ ከቃሉ ጋር፣ ቆይቼ ከመንፈስ ቅዱስ ጋር ደጅ ጠናሁት። እግዚአብሔር ወገኖች ሆይ ያሳድጋል፣ ያከብራል፣ ይለውጣል። ዛሬ ተስፋ አለን። ብዙ ወድቀናል፣ ብዙ ተነስተናል ይሆን? እግዚአብሔር ወገኖች ሆይ አሁንም ለእኛ ተስፋ አልቆረጠም። ፍቅር ያምናል የሚለው ቃሉ ምን ማለት እንደሆነ ታውቃላችሁ? ፍቅር እናንተ ስትነሱ ያምናል ማለቱ ነው። የትንሣኤውን ኃይል ያምናል። በእናንተ ውስጥ የሚገለጠውን የትንሣኤውን ኃይል ያምናል። ያነሳችኋል፣ ያቆማችኋል፣ ለክብሩ ያደርሳችኋል የሚል ነው። ጌታን ወገኖች ሆይ በዚህ ሰዓት መቀበል የምትፈልጉ ወገኖች ሆይ ወደዚህ ህይወት ውስጥ ግቡ። አስደናቂ ህይወት አለ። የግል ህይወት ነው። በህብረት የምናገለግልበት ህይወት ነው። አስደናቂ ነው። ዕለት በዕለት የምንገባበት ህይወት ነው። ወደዛ እንድትገቡ ፓስተር ይጋብዛችኋል። ጌታ ይባርካችሁ።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔም እንደ ሌላው አለሁኝ ነበርኩኝ ብዬ የምንናገረው ከበደሌ ሌላ ምንም ነገር የለኝ የምዘረዝረው።